አሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ ሰላማችሁ ይብዛልኝ። እንዴት ናችሁ? ቪዲዮ like share አድርጉ። የጥንቃቄ መልእክት ነው ማለት ነው። Like share አድርጉ ቪዲዮ ማለት ነው። እና ምንድነው ሀሳቤ ማለት ነው፣ ያው እንግዲህ እንደሚታወቀው ጁንታው ማለት ነው፣ ጁንታው የወሎ ከተሞችን እሱ የተቆጣጠራቸው ከተሞችን አውድሟል ማለት ነው። አሁን ተረኛዎቹ ደሴና ሀይቅ ናቸው ማለት ነው። Specially ሀይቅ ከተማ የሀይቅ ልጆች ማለት ነው። ጁንታው ቀርቧታል ማለት ነው ሀይቅ። ይሄ ዝም ብሎ የሚለፈለፈው ሁሉ ውሸት ነው ማለት ነው። ሀይቅን እየቀረባት ነው ማለት ነው። ጁንታው ተቀረባት ማለት በከባድ መሳሪያ ጋያት ማለት ነው። ጎንደር አይገባም እየተባለ ነው እንደዛ የጎንደር ከተሞችን ያወደማቸው ማለት ነው። ስለዚህ የሀይቅ ወጣትና የደሴ የኮምቦልቻ ወጣት ማለት ነው አሁን ላይ ነው መስራት ያለብህ። አሁን ላይ ነው ቁልፍ ቁልፍ ቦታዎችን መያዝ ያለብህ ማለት ነው። እነሱ አንድ ሰዓት መጡ ማለት አንድ ሰዓት ቀረቡ ማለት በከባድ መሳሪያ ነው። ህዝብ ሞተ ምን ምን አይመለከታቸውም፣ እነሱ አይመለከታቸውም ማለት ነው። የሰው ፍጡር አይደሉም። ከባድ መሳሪያ ነው ከተማ ላይ የሚወረውሩት። ያው እንደታወቀው እንደታየው ማለት ነው። አድርገውታል፣ አያደርጉትም አይባልም፣ እነሱ አድርገውታል ማለት ነው። ጎንደር ውስጥ የተሰራውን አይታችኋል። ሙሉ አንድ ቤተሰብ ነው የጨረሱት፣ ቦምብ ወርውረው ማለት ነው ቤት ላይ። እና ስለዚህ የሀይቅ ወጣትና ህዝብ ቁልፍ ቁልፍ የሆኑ ቦታዎችን ከአሁኑ መያዝ አለበት ማለት ነው። እነሱ አይገቡም አይባሉም፣ የሆኑ የሆኑ ነገሮች ናቸው። ብቻ በዚህ በምድር ላይ ለነሱ የሆነ ነገር ስም አይገኝላቸውም። በጣም መጥፎች ናቸው፣ መጥፎች ናቸው። ለሰው ለምናምን የሚያስቡ ነገሮች አይደሉም ማለት ነው። ስለዚህ የሀይቅ ወጣት ከአሁኑ ተደራጅተህ ቁልፍ ቁልፍ ቦታዎችን መያዝ አለብህ ማለት ነው። አይታችኋል፣ ከተሞች ሲወድሙ መከላከያ አለ፣ ልዩ ኃይል አለ የሚባል የሚሰራ ነገር የለም ማለት ነው። መከላከያ ልዩ ኃይል የሚባል የለም። ራስህ ከተማህን ጠብቅ። ወደ የት ተሰደህ ነው የምትሄደው? የትም መሰደጃ ቦታ የለህም ማለት ነው። የሀይቅ ወጣት ደሴ፣ ኮምቦልቻ፣ የመርሳ፣ የወልዲያ የምናምን ህዝብ ሞልቷል። መግቢያ የለም። ህን ጊዜ ነው ራስ ከተማ ላይ መሞት ያለብህ። ሴት ወንድ የለም። ለነሱ ብሎ ከተማ መልቀቅ፣ ለነሱ ብሎ ሀገር መልቀቅ ይሄ የመጨረሻ ሞኝነት ነው ማለት ነው። ለቀህ የትም መሄጃ የለም። መሄጃ የሚባል ሀገር የለም። እዛው ሴቱም ወንዱም እነሱ የመጡት ሴትም ወንድም ስለሆነ የመጡት ልጅ ህፃን ምናምን አላሉም እነሱ ሲመጡ ማለት ነው። ዝረፉ ተብለው ነው የተነገራቸው። ስለዚህ እዚህ ያለው ማህበረሰብ የደሴም የኮምቦልቻ ምናምን እዛ ላይ ነው አሁን ነው እንትን ማለት። እነሱ 10 መጡ፣ ሁለት ሶስት መጡ፣ የያዙትን መሳሪያ አንዲት ከተማ ላይ አውድማችን ከተማ ቢሞቱ ችግር የለባቸው፣ ለሞት ችግር የለባቸው። ያውድማሉ፣ ይሞታሉ። ጎንደር ዛሬ የተፈጸመውን አይታቸዋል። እውነት ያ ሁሉ መሳሪያ፣ ያ ሁሉ የተማረከ መሳሪያ ሰዎቹ ሞተዋል ማለት ነው። አስቡት፣ የአካባቢ ምን አይነት እንግዲህ እንደሆነ አስቡት። የአንዳንዱ መሳሪያ ባልተቤት አለ፣ ይዞት የመጣ ሽፍታ አለ ማለት ነው። አንድ ሽፍታ ይዞት ነው የመጣ ያንን መሳሪያ። ሙቷል፣ ተጨፍጭፏል፣ ተስፋ ቆርጠዋል። የሉም እኮ መድረሱን አይደርሱ። እነሱ ህልማቸው አዲስ አበባ ነው፣ ግን አዲስ አበባ አይደርሱ። ግን እየተቆራረጡ ሶስትም ሁለትም አራትም እየሆኑ ይመጣሉ። የዛን ሰዓት ከተማን ያወርማሉ ማለት ነው። ያሸንፋሉ ማለት አይደለም፣ ግን በያዙት መሳሪያ ከተማን ያወድማሉ። ስለዚህ ህዝቤ ሆይ ንቃ ማለት ነው። ንቃ የደሴ ወጣት። እነዚህ ሰዎች የሚመጡት ለልማት እንዳይመስልህ፣ ለጥፋት ነው የመጡት።
ትምህርት ቤት ለማቃጠል ነው የሚመጡት። ሐኪም ቤቶችን ለመዝረፍ ነው የሚመጡት እነዚህ ነገሮች ማለት ነው። ከአሁኑ መጠንቀቅ አለብህ። ይሄ ደሴ፣ ኮምቦልቻ ጫት ቁጭ ብለህ የምትቅም ወጣት መጡልህ ማለት ቤትክን ነው የሚያፈርሱህ። መጥፎዎች ናቸው እነሱ የያዙት ከተሞች፣ የወሎ ከተሞች የሉም። እነ ወልዴ እነ መርሳ የሉም፣ የሉም ማለት ይቻላል። እያያችሁ ነው። ገበሬዎቹ እያለቀሱ ነው። አዝመራችንን ወፍ በላው እያሉ እያለቀሱ ነው ማለት ነው ገበሬዎቹ። ከዛ ተፈናቅለው የመጡት ዝናብም ፀሐዩም እያላቸው ነው። ደሴና ኮምቦልቻ ምናምን አልቻሉም። ቢመለሱም አሁን ንብረት የላቸውም። ንብረት የሚባል የለም። የጫኑትን ጭነዋል፣ ያልቻሉትን ደግሞ አቃጥለዋል፣ ያልቻሉትንም ሰብረዋል ማለት ነው። ጭነው ወስደዋል። ወደ መቀሌ ወስደውታል። ወስደዋል፣ በሙሉ ወስደዋል። መኪናን ወስደዋል በሙሉ ባጃጅ ሳይቀር ጭነው ወስደዋል። ስለዚህ ሐይቅ፣ ደሴ፣ ኮምቦልቻ ገቡ ማለት እነዚህ ከተሞች እንዳልነበሩ ነው የሚያደርጓቸው ማለት ነው። እንዳልነበሩ እነሱ ማሲንቆ ከርክረው የኖሩባት ከተማ ነች። እንግዳ እነሱ ሲመጡ ከትግራይ ሲመጡ ደሴ ምናምን ኮምቦልቻ ማሲንቆ እየከረከሩ ነበረ እየለመኑ የሚበሉባት ይችን ከተማ ማለት ነው። ግን አሁን ያ ነገር ተለውጧል። አሁን በልመና አይደለም የሚመጡት፣ ለዘረፋ ነው አሁን የሚመጡት። የአሁኑ ለዘረፋ ነው ማለት ነው። የወሎ ህዝብ እነሱ ምን ሰራቸው ታዲያ? እንግዲህ እድገታቸው ወሎ ውስጥ አይደል? ግን አሁን ተበቀሉት፣ ጨፈጨፉት ማለት ነው የወሎን ህዝብ። ስለዚህ ኮምጠጥ በል ወሎየው። ይኸው ጎንደርን አንድ ከተማውን አላስደፈርም። አንድ ጫካ ውስጥ የገቡትን ሁሉ ነው መንጥሮ ያባረራቸው ማለት ነው። ይሄ መከላከያ ይደርስልኛል ልዩ ኃይል የሚባል ነገር የለም። ራስህ መፋለም አለብህ። ቤተሰቦች እናትህን ለመጠበቅ ራስህ መፋለም አለብህ። እንደ ጎንደሮች ማለት ነው። አንድ ጎንደር ዛሬ እንትን ደመራ ነው እንትን ያለው የመሳሪያ ሴቷ በድንጋይ ወሩራ ነው የቀማችው። ከባድ መሳሪያ በድንጋይ አናቱን ብላ ማለት ነው። ስለዚህ እሱም ይዞ የሚመጣው አንድ ሩ ነው፣ አንተም ይዘህ የምትጠብቀው አንድ ሩ ነው ማለት ነው። እሱ ከሞኩኝ ልሙት፣ ካልሞኩም ደግሞ ዘርፌ መለሳለሁ የሚል ሽፍታ ነው የመጣው ማለት ነው። ስለዚህ ይህንን ሽፍታ ቁመህ መጠበቅ የለብህም አንተ። አያደርጉትም አይባልም፣ ያደርጉታል። የሉም እነ ወልዲያ ተዘርፈዋል። የወልዲያ ከተማ ሆስፒታሉ አገልግሎት አይሰራም። ትምህርት ቤቱ አገልግሎት አይሰራም። የመርሳም እንደዛው ማለት ነው፣ አይሰራም ጭራሽ። ስለዚህ ወሎየው ንቃ፣ አሁንም ንቃ። እስከ ዛሬ የእስከ ዛሬ ይበቃል ማለት ነው። እነዛ ከተሞች ሲወድሙ መከላከያ ደረሰ፣ ልዩ ኃይል ደረሰ፣ ምን ደረሰ እየተባሉ ነው እነ መርሳ እነ ውርጌሳ ምናምን የፈራረሱት ማለት ነው። እነ ወልዲያ የፈራረሱት መከላከያ በዚህ ገባ፣ መከላከያ በዚህ ተኮሰ የሚባል መከላከያ የለም። ራስህ መከላከያ መሆን አለብህ። መከላከያ በዚህ ያለና እኔ በዚህ የለም፣ ፊት ለፊት ራስህ መጋፈጥ አለብህ። መከላከያም እንዳንተ አንድ ሩ ነው ያለው። ስለዚህ ሁሉም መከላከያ መሆን አለበት። አንተ ቁጭ ብለህ ጫትህን እየቃምክ መከላከያ ያድነኛል ብትል መከላከያ ምን አገባው? መከላከያም እኮ ደሞዝ ተቀብዬ ወደፊት ጥሩ ኑሮ እኖራለሁ ብሎ ነው እንጂ አሊያ አንተን የመጠበቅ ግዴታ የለበትም። ስለዚህ አንተም ንብረትህን ለመጠበቅ ጫትህን ቁጭ ብለህ ከምትቅም ይህን ጊዜ መፋለም አለብህ ማለት ነው። ተነቀለ የጫቱ ማሳ ነገሩ ነቀሉት፣ የጫቱን ማሳ ነቀሉት ማለት ነው። እና ወገኔ መንቃት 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 አለበት የወሎ ሕዝብ ማለት ነው። በፖለቲካው መተኛቱ ነው እንደዚህ ዘንድሮ የተመታው ማለት ነው። ይሄ ምት ይሄ ዘንድሮ ምት ወሎየውን የሚያነቃ መሆን አለበት ማለት ነው። የሚያነቃ መሆን አለበት። የዘንድሮው ተሰርቶም አይታወቅም ማለት ነው። የቀሩት ከተሞች ሐይቅም ተከባለች፣ ደሴ፣ ኮምቦልቻ እነዚህ ብቻ ናቸው የቀሩት። የቀረ ሁሉም ወድሟል። የለም ከተማ የሚባል ወድሟል፣ ተወሯል ማለት ነው። በግማሽ በግማሹ የተመታ ነው ወይም የተዘረፈ፣ ሙሉ በሙሉ የሚወደሙ አሉ። አሁን ደግሞ የቀሩት እነዚህ ሶስትን ከተሞች ስለሆነ የቀሯቸው እነዚህን ደግሞ ለማውደም የማያረጉት ጥረት የለም ማለት ነው። የማይሰሩት አንዱ ቢገባ ራሱ ይችን ከተማ ለማፍረስ በጣም በጣም ነው የጓጉት ማለት ነው። እነዚህን ከተሞች ነው በቃ። እነ ጌታቸው ረዳን ሰምታችኋታል ያለውን፣ ጌታቸው ረዳ ደሴ መጣንልሽ ነው ያለው። ለእንግድነት እንዳይመስል የሚመጣው ለማፍረስ ነው የሚመጣው። ደሴ መጣንልሽ ነው ያለው። እኛ ከነሱ በምን እናንሳለን እንዴ? እነሱ የሚሞቱት አንድ ጊዜ፣ እኛ የምንሞት አንድ ጊዜ። ስለዚህ ወሎየው የችን ከተማን መጠበቅ አለብህ። የደሴ ወጣት፣ የኮምቦልቻ ወጣት ተፋለም እዛው ሄደ። አንተ ጋር ተመጣ ያው ራስ ሜዳ ላይ ጨዋታ ነው የሚሆነው ማለት ነው። እዛው አሉበት ላይ ነው ሄዶ መፋለም። አንተ ከተማ ላይ መጥተው ብትፋለመው ምን አገባው? ብትሞትም ወደ አንተ እየተኮሰ ነው፣ አንተም ወደ ተኩሳለህ፣ ታወድማለህ ማለት ነው ንብረት። ይሄ የማይሆን ነገር ነው። እዛው አሉበት ላይ መታገት አለባቸው እነዚህ ከየት እንደመጡ የማይታወቁ ማለት ነው። እውነት የትግራይ ህዝብ ነው። ኧረ የትግራይ ህዝብ እኛ አብረን ኑረናል። እንደዚህ አይነት የትግራይ ህዝብ እኔ አይቼ አላቅም። እና ጓደኞቼ ቪዲዮውን like share አድርጉ፣ like share አድርጉ ቪዲዮውን።